ሊዲያ አሁንም የአባቷ መሞት አላመነችም። እናም መቃብር ቦታ ሄዳ በጣም ስቅስቅ ብላም ስታለቅስ ነበር። እናም አባቴ በቃ አትመለስም ማለት ነው። እኔ እኮ እውነት አልመሰለኝም፣ አላመንኩም፣ የምትመጣ ነው የሚመስለኝ። እንዴት በእኔ ጨከንክብኝ አባቴ ብላ ስቅስቅ ብላ እያለቀሰች እያለ የዋዳንና ሳሚ አንድ ላይ ሆነው ይሄዳሉ። እናም የዋዳን እባክሽን ተነሽ ትላታለች ማለት ነው። ሊዲያ እባክሽ ተነሽ ብላ ስትላትኝ በቃ ተይኝ ሊዲያ የዋዳን አሁን እኮ እኔ ብቻዬን ነኝ ያለሁት ማንም የለኝም። አባቴም ጨከነብኝ አለችኝ ያልኳት እናቴም ነበረች፣ እናቴም ታማለች። ስለዚህ አሁን ማንም የለኝ እኔ ብቸኛ ነኝ፣ በቃ ተይኝ ብላ ተለቅሳለች። የዋዳንም እኔ ያለሁልሽ ሊዲያ፣ እኔ እኮ ከጎንሽ ነኝ እባክሽ ነይ ትላታለች። አንቺ መቼም ከጎኔ ሆነሽ አታቂም፣ ስለዚህ አንቺ ከጎኔ አትሆኝም፣ ተይም በቃ ላልቅስበት። አሁን ላይ እኔ በጣም ባዶ ነኝ፣ ምንም አይነት ነገር የለኝም፣ ባዶ ነኝ እያለች ሰቅሰቅ ብላ እያለቀሰች እያለ ሳሚ መጣና በቃ አዎ ይገባኛል፣ እባክሽ ተነሽ ይላታል ማለት ነው። እረዳሻለሁ፣ እባክሽ ተነሽ ተነሽ ሲላት ሳሚ አንተ እኮ ተረድተኝ አታውቅም ትለዋለች ማለት ነው። እኔ እረዳሻለሁ ነይ በቃ ይዞሽ ምናምን ብሎ ያባብላታል። አባብሎ እዟ ሲነሳ ሳሚ እኔ ከጎንሽ ነኝ ይላታል። አንተ እኮ ሳሚ ከጎኔ አይደለም ከጎኔ ቆየህ የለም እኔ ጋር አይደለም ትለዋለች። የዋዳን እኔ እንደ ወንድም እጎንሽ ነኝ ያለሁትኝ ይላታል ማለት ነው። እናም ሳሚ ያ በጣም እንደምታፈቅረውና እኔ እኮ ያላንተ መኖር አልችልም፣ እጆችን ራሱ ከነካዋቸው በጣም ቆየውኝ፣ እናም በጣም ነው የማፈቅርህ፣ አንተን መተው አልችልም ብላ በጣም ስስቅ ብላ ታለቅሳለች። እናም ሳሚም የዋዳን ሊዲያ ማለት የዋዳን ሊዲያ በቃ እኔ አንቺ ላፈቅርሽ አልችልም፣ እኔ ሌላ ሴት ደግሞ ማፈቅራት አለኝ እና ስለዚህ እኔ የምረዳሽም ሆነ ከጎንሽ የምሆነው በወንድምነት ነው እንጂ እኔን አንቺን እኔ ላፈቅርሽ አልችልም ሲላት በጣም ሰቅስቅ ብላ ታለቅሳለች። በጣም ሊዲያ እኔ እኮ አንተን እዚህ በፊት ማለትም በጣም ነበር የምታፈቅረው፣ አንተን ለማፍቀር እኮ ብዙ ነገር አድርጋለሁ ብላ በጣም ስቅስቅ ብላ እናለቀሰችው። እናም በተለይ ደግሞ እኔ በጣም የምወዳት ሌላ ሴት አለች ሲል አልችልም ሳሚ አልችልም፣ እኔ ካንተ ተለይቼ መቼም መኖር አልፈልግም ብላ የመጨረሻ ነው ያለቀሰችው። እናም እኔ ምንም ማድረግ አልችልም፣ እኔንስ ለምን አትረጅኝም? እኔንም ተረጅኝ እያለ እሱም ሲላት ነበር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share አድርጉ። ችሁም ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ ነው የማመሰግነው። አዲስ የሆናችሁ ደግሞ subscribe አድርጉ ማለት ነው። ዛሬ የዋዳን ክፍል ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። የዋዳን ግን ከተለቀቀ በጣም ቆይቶ ነበረ። ነገር ግን ዛሬ ተለቋል ማለት ነው። ሊዲያ ዛሬ መቃብር የአባቷ መቃብር ቦታ ሄዳ ስቅስቅ ብላ ስታለቅስ ነበር። እናም አባቴ በቃ ጨከንክ፣ በቃ አትመለስም፣ እኔ እኮ የምትመለስም ይመስለኝ ነበረ፣ እውነት መሆኑንም አላመንኩም እያለች በጣም እያለቀሰች ነበር። እናም ሰው ቢሞት ሰው ሞቶ ከሰማይ ሆኖ ወደ ታች ያህል ብለህ ነበር ከዚህም በፊት እና አሁን ላይ የልጅን ስቃይ እያየህ ነው እንዴት እንደምሰቃይ። እናቴም በጣም ጨከነችብኝ፣ አንተም ላ በጣም እያለቀሰች ሊዲያ በጣም ነው የምታሳዝነው። እንግዲህ አባቷ መሞት አሁን ላይ ነው እያመነችው ማለት ነው። እስካሁን ድረስ እንግዲህ አባቷ የሞተም አልመሰላትም። ምክንያቱም አንተ የምትመለስ ነበር እየመሰለኝ እያለች ነው እያለቀሰች ያለችው። እናም በጣም ስቅስቅ ብላ እያለቀሰች እያለ የዋዳንና ሳሚ ይሄዳሉ ማለት ነው። የዋዳን ሄዳ ሊዲያ እኔ እኮ ከጎንሽ ነኝ ብቻዬን ነኝ እያለች ነበር የምታለቅሰው። እናም እኔ ከጎንሽ ነው ያለሁትኝ እባክሽን ተነሽ፣ በቃ ካሁን በኋላ አይመለስም እኮ ስለዚህ ይህን አንቺ አንድ ላይ ሆነን ተባብረን መጽናናት ነው ያለብን እና ተነሽ እባክሽ ብላ ስለምናት የዋዳንንም አንቺ መቼም ቢሆን አብረሽኝ ሆነሽ አታቂም፣ ከጎኔም ሆነሽ አታቂም፣ ስለዚህ እባክሽ ተይኝ ላልቅስበት ብላ ትላታለች ማለት ነው። እናም እባክሽ ተነሽ ብላ ስትለምናት እሷ ግን አልሰማቻትም። ሳሚ ይመጣና በቃ ሊዲያ ይገባኛል፣ እባክሽ ተነሽ፣ በቃ ተነሽ፣ እንደዚህ መሆኑ ጥሩ አይደለም ይላታል ማለት ነው። ሳሚ አንተ እኮ ገብቶ አያውቅም፣ ተረድተኸኝ አታውቅም፣ የኔን ነገር ሁሉን ነገር አታውቅም፣ አንተ እኮ ከራካይ በጣም ቆይተሃል ትለዋለች። ሊዲያ እኔ በምችለው መጠን ከጎንሽ ነኝ ያለሁት፣ እባክሽን ተነሽ፣ አሁንም ቢሆን ወደፊትም ከጎንሽ ነኝ፣ እኔ በወንድምነት ከጎንሽ ነኝ ይላታል ማለት ነው። እኔ አንተን በወንድምነት ማየት አልችልም ሳሚ፣ አንተን እኮ በጣም ነው ማፈቅርህ፣ እናም በወንድምነት ላይህ አልችልም፣ እንዲሁም ደግሞ ከአንተ ተለይቼ መኖር አልችልም ትላለች ማለት ነው።
ሳሚም ሊዲያ እኔ አንቺን ላፈቅርሽ አልችልም፣ እኔ አንቺን አላፈቅርሽም፣ ደግሞ ማፈቅራት ሴት ሌላ ሴት አለች። ስለዚህ አንቺን በወንድምነት ነው ከጎንሽ ልሆን የምችለው እንጂ ሌላ አልችልም ይላታል ማለት ነው። እናም እንደዚህ ሲላት ሳሚ እኔ ካንተ ተለይቼ መኖር አልችልም ስለዚህ ብላት በጣም ታለቅሳለች ማለት ነው። ያው እንግዲህ ሳሚን ከዚህም በፊት እንደምታፈቅረው ሊዲያ ነበረች ማለት ነው የምታፈቅረው ከበፊት ጀምራ። ከዋዳን ግን አሁን ላይ ቅርብ ጊዜ ነው በተለይ በተለይ የዋዳን ከታመመች በኋላ ነው ሳሚም እንትን እያፈቀራት የመጣው ማለት ነው። እናም እንደዛ እያለች በጣም አዝና በቃ ይዞሽ ምናምን ብሎ አባብሎ ይዟት ሄዳል ማለት ነው። እናም ሲሄዱ ማህሌት ቤት ነበረች እና የት ሄዳችሁ ነው ምናምን ትላለች ማለት ነው። ሳሚም ማህሌት ሊዲያ እኮ እኔና የዋዳን ስንሄድ የግሩም መቃብር ሆና ያለቀሰችን ያገኘናት ይላል ማለት ነው። እሷን በጣም ታዝናለች። ከዛም በኋላ ወደ ቤት ወደ መኝታ ቤት ስትሄድ ሂሩት ካልጋ ላይ ሆና ስትንቀሳቀስ ነበር። እናም ልትነሳ ፈልጋ ነገር ግን መሬት ላይ ወርቃ ነበር። እናም ከዛም በኋላ መሬት ስትገባ ወርቃን ያገኘቻት ማለት ነው። ወይ ብላ ትጮህና ከዛም በኋላ ሂደው ሳሚ መተው ያነሷታል ማለት ነው። እሷም በጣም አዝና ቁጭ ትላለች ማለት ነው። እናም ከዛ እንደዛ እያለች ሊዲያ ቁጭ ብላ ስልኳ ይደወላል። የደወለው ግን ዳግም ነበረ። እሺ ትንሿ እመቤት ሰላም እንዴት ነሽ ይላታል ማለት ነው። እናም የት ነሽ አለችው። መተህ እኔ ጋር መምጣት ትችላለሽ ምናምን ያው እንደደበረሽ አውቃለሁ። ስለዚህ እኔ ጋር መምጣት ትችላለሽ። አንተን ራስህን እንደምንድን ነው የምታስበው ምናምን ስትለው አይ መምጣት ከፈለግሽ ነው ፍላጎትሽ ከሆነ ነው፣ ካልፈለግሽ ባለመምጣት ትችላለሽ ብሎ ኮስተር ይልባታል ማለት ነው። እሷም ስልኩን ትዘጋለች። እናም ቀስ ብላ ሾከክ ሾከክ እያለች ወደ ውጭ ትወጣለች ማለት ነው። ስትወጣ የማሌት ዘመድ ተብዬዋ ቁጭ ብላ ነበር ማለት ነው። እናም ቁጭ እንዳለች ኧረ ምንድን ነው አንቺ የት ልትሄጂ ነው በዚህ ሰዓት እናትሽን ጥለሽ ትላለች ማለት ነው። ምን አገባሽ አንቺ ደግሞ ትላለች ማለት ነው። አንቺ ግን ማነሽ ትላለች። እኔማ የማሌት ዘመድ ነኝ። አንቺ እኮ ምንም ነገር ስነገርሽ በጣም ስለምትናገሪ ስላወራሽ ፈልግና በጣም ትናገሪያለሽ። ከዛ ፈራሽና ተውሻለሁ እና አንድ ነገር ፈልጌ አንድ ነገር ልንገርሽ ትላለች ማለት ነው። ምን ፈለግሽ ምንድን ነው ስላት እናትሽ ጋር ሂጄ አብሬያት ቁጭ ልበል ትላለች። ሂጂ ቁጭ በይ ትላታለች ማለት ነው። እናም የማሌት ሄዳ እግሯን እያሸቻት ነበር። ዳግም ጋር ይገናኙና ያወራሉ ማለት ነው። ሳሚ ደግሞ ለየዋዳን እንደሚያፈቅራት ከዚህም በፊት በዛኛው ክፍል ነግሯት ነበር። እሷም እንደምታፈቅረው ነግረው ነበር ማለት ነው። እናም ዛሬ ግን ስጦታ ይዞላት መጥቷል። ስጦታ ይዞላት የመጣ ምንድን ነው? አበባ ስጦታ ይዞላት መጥቷል ማለት ነው። እናም በጣም ነው ደስ ያላት ማለት ነው። ሳሚ እኔም በጣም ነው የማፈቅረት ትለዋለች። እሱም እንደሚያፈቅራት ይነግራታል ማለት ነው። እናም ፍቅራቸውን ተገላለጹ። እንዲሁም ደግሞ አበባ ስጦታ ሰጥቷታል ማለት ነው። እናም እሷ ወደ ውጭ ልትወጣ ስትል እንዴ የልቴ ነው ካሁን በኋላ እኮ ሚስቴ ነች፣ ስለዚህ መቆጣጠር እችላለሁ ይላል። አይ ሳሚ የሆነ የምንረዳቸው ልጆች አሉና እነሱን አይቼ መምጣት ያለብኝ ነገር አለ ሄዳለሁ። አብረን እንሂድ። አይ አይ አብረን አንሄድም ትለውና ወደ ውጭ ትወጣለች። ስትወጣ ግን የሆነ ወረቀት ነበር ያገኘችው። ምን እንደሆነ አላቅም። እንደዛ እያለ ነው ያለቀ ማለት ነው። ምን ይሆናል ያ ወረቀት? እናም ከዚህም በፊት ደግሞ ቤት እንድትለቁ ተብለናል ብላ ስትለው ነበረ። ምክንያቱም ቤት እንድትለቁ ተብለናል፣ ይህ ቤት በፊት አጎቷና ሂሩት ዕዳ አለባቸው ተበድረውበታል። ስለዚህ ካልከፈላችሁ ትወጣላችሁ ተብለናል። ስለዚህ ሊያስወጡን ይችላሉ ብላ ለሳሚ ከዚህም በፊት ነግረው ነበረ። እናም ያ ሊሆን ይችላል አላቅም። ብቻ አሁን ሊዲያም በጣም ተሰምቷታል ማለት ነው። ምክንያቱም ሳሚም እንደማያፈቅራት እና ሌላ ሰው እንደሚያፈቅር ነግራል። ለዳግምም ያው የዋዳን እንደሚያፈቅር እኔን አያፈቅረኝም ብላ ነግረዋለች ማለት ነው። ስለዚህ ሊዲያ አሁን ላይ ሳሚ አያፈቅራትም ማለት ነው። የዋዳን ብቻ ነው። የዋዳንና ሳሚ ግን በጣም በፍቅር ውስጥ ናቸው። እንግዲህ ደግሞ በቀጣይ ክፍል ምን እንደሚሆን ይዤላችሁ እመጣለሁ። Like አድርጎ። አመሰግናለሁ።